በስህተት በተሸጠላት የሎተሪ ትኬት 5 ሚሊዮን ዶላር ያሸነፈችው አሜሪካዊት። አሜሪካዊቷ ግለሰብ ያለ ፍላጎቷ በስህተት በተሸጠላት የሎተሪ ትኬት አማካኝነት ሚሊዮነር ሆናለች። እድለኛዋ ኦክሳና ዛሃሮፍ ትባላለች። በኒውዮርክ የሚገኝ ሱፐርማርኬት ውስጥ እቃ በመግዛት ላይ እያለች በመሀል ባለ $1 የሚፋቅ ሎተሪ ለመግዛት ታቀናለች። ሆኖም ግን የሽያጭ ባለሙያ በፈጠረው ስህተት ባለ $10 የሎተሪ ትኬት ይሰጣታል። ምንም እንኳን ያልፈለገችው የሎተሪ ትኬት ቢሰጣትም 10 ዶላሩን ከፍላ ሎተሪውን ለመውሰድ ትወስናለች። ኦክሳና ዛሃሮፍ ለኒውዮርክ ሎተሪ አስተዳደር ትናገራለች። የሽያጭ ባለሙያው የተሳሳተ የሎተሪ ትኬት ሲሰጠኝ ተናድጄበት ነበር፣ ነገር ግን $10 ከፍዬ ትኬቱን ወሰድኩት ብላለች። ሆኖም ግን የሎተሪ ትኬቱን ወዲያውኑ ከመፋቅ ይልቅ ለሌላ ዓላማ ስትጠቀመውም ቆይታለች። ኦክሳና ዛሃሮፍ ሎተሪውን ለመፋቅ ከመወሰኔ በፊት ለ2 ሳምንታት ያህል እንደ ማስታወሻ መያዣነት ስጠቀምበት ነበር ብላለች። በመጨረሻም ቀኑ ደርሶ ሎተሪውን ስትፍቅ ያልጠበቀችው ነገር ያጋጥማታል። ይህም የ5 ሚሊዮን የአሜሪካ ዶላር አሸናፊ መሆኗን የሚያበስር መሆኑ ነበር። ከዚህ በፊት ምንም ነገር አሸንፌ አላውቅም። ትኬቱን ወደ ሎተሪ አስተዳደር ቢሮ አምጥቼ እስካየው ድረስም እውነት አልመሰለኝም ነበር ብላለች ኦክሳና ዛሃሮፍ። በሎተሪው ምክንያት የተፈጠረው አጋጣሚም በርካቶችን ያስገረመ ሲሆን የዓለማችን የምንጊዜው ምርጡ ስህተት ተብሎለታል።